ውስጥ በቃ ደስ የሚሉ የፍቅር ጊዜያት ነበረን። በጣም።
ከወንድሜ ጀምሮ።
አው በነገራችን ላይ እሷን ለማግኘት ብዙ መስዋዕትነት ከፍያለሁኝ። ሰላም ፍቅር ውድ ለልሽ በር ነው። ሰላም ፍቅር ውድ ለልጅ ቶፊቅ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ቅድም ነግሬሽ ነበር፣ ስንከራከርም ነበር። ስለዚህ መሆን አለበት ብዬ ስለወሰንኩ እዛ ጋር እንደምታየው የዩቲዩብ ቪዲዮ እየሰራሁ ነው።
እሺ።
አይ ይህ መሽኮርመም አይደለም።
አረ ተውፊቅ መብሩክ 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 ብለናል። ግን ያው ስርዓቱን የጠበቀ እስላማዊ፣ አንተ ሙስሊም እንደመሆንህ መጠን ተውፊቅዬ ቢያንስ ይሄ የሚታየው ራቁት ገላ ምናምን ቢሸፎን አሪፍ ነው ባይነኝ እኔ ማለት ነው። እስኪ ተከታተሉት።
ምንም ሳትፈሪ ራስሽን አስተዋውቂያቸው።
አንተ ታውቀኛለህ።
አይ እስኪ ቆይ ወደፊት።
እዚህ ጋር እንግዲህ ተመልከቱ ማለት ነው የተለበሰው ልብስ ስብሃናላህ። ጠጉሯ ችግር የለውም ይሁን እንበል፣ ችግር የለውም ሳይሆን አንድ እሱ ሙስሊም ወንድማችን ነው። ሙስሊም ወንድማችን እስከሆነ ድረስ እኔ ግን ሀቂቀተል እውነት አይመስለኝም። Prank prank ነው እየመሰለኝ ያለው ማለት ነው። እውነት ከሆነ ግን መስፈርቱን የተሟላ ተውፊቅ፣ አንተ እንደምንጠብቅህ አይደለም። ጥሩ ያኔ እኔ የምለው ማለት ነው። በቃ ምን ልበልህ ተውፊቅ፣ ስንወድህ ያኔ እስላማዊ ሸሪአውን ያሟላ፣ መስፈርቱን ያሟላ፣ ስነ ስርዓት የጠበቀ፣ ይሄ የአርቲስቶች ራቁታቸውን የሚሄዱት የእነሱ ሰልችቶናል አይደለም እንደዚህ ማለት ነው። እስኪ ትንሽ እንስማቸው።
No፣ ከጀመርን አንድ አመት።
አይ ይሄኛው የ social media ው ጋር ከተዋወቅን ቢያንስ ሶስተኛ አመት 3 አመት ምናምን normal የምናወራ ነበርን በዛ ሰዓት።
3 አመት። አልፎናል።
Social media ታውቃላችሁ። ከዛ ከዚህ ያገጣጥማል እንግዲህ ፈጣሪ።
አዎ፣ by the way social media ብዙ ጥሩ ነገር የሚያስተዋውቃል፣ መጥፎ ነገር የሚያስተዋውቃል። ወደ ከይር ቦታም ይመራል፣ ወደ መጥፎ ቦታም ይመራል። በ social media ጀነት የምንገባበት በርም social media ላይ አለ፣ ጀሀነም የምንገባበትም social media አለ። ተውፊቅ ትክክል ነህ። አዎ።
መገናኘት ከጀመርን አንድ አመት ሞላን። ቢያንስ 11 ያው አንድ አመት በይ 11ኛ ወር ምናምን እስኪ የፈረንጆች 21 ሊገባ ሲላል በቃ አሁን ገባ ማለት ነው። ልክ አንድ አመታችን ማለት ነው። በእነዚህ አንድ አመት ውስጥ በቃ ደስ የሚሉ የፍቅር ጊዜያት ነበረን። በጣም።
ከወንድሜ ጀምሮ።
አው
እዚህ ጋ ግን ተውፊቅዬ ደስ የሚሉ የፍቅር ጊዜያቶች ነበሩ አልክ። ኒካ አስረህ በሀላሉ መንገድ ከሆነ አህለል ወሰህለን እንቀበልሃለን።
እንደውም የሆነ ሰዓት የማረሳው በጨለማ ጠብቁ ሊያደርገኝ
አርጉታል እንዲሆነ።
አይ አልመታኝም፣ ግን የሆነ ጓደኞች ደውለው እንደዚህ እንደዚህ ሲሉኝ አጋጣሚ እሷ ሰፈር ለማግኘት ነበር ተቀጣጥረን የሄድኩት። ሲመጣ እኔ ላጥ ያልኩላቸው እንግዲህ ፈጣሪ ትረፍ ሲለኝ ማለት ነው። እና ሀይሌ ነው እንደዛ ብሮጥ ለሀገሬ የትና የት። ስለዚህ ማሪና ምን ማለት ትፈልጊያለሽ? ጨዋ ጨዋ ያጫውታታል። በጣም ነጭ እናቴ በጣም ሲበዛ ነጭ ናጫ ናት። እንገራችሁ ሲበዛ።
እናንተ እንግዲህ አልሆነም።
አይ እንደኔ
አለኩል ያህል ያው ተውፊቅ በእሷ የተነሳ ማጅራት መቼ እንዳጋጠመን የተናገርኩ ያው ፍቅር አለኩል ያህል ማለት ብዙ መስዋዕትነት ያስከፍላል አንድ ነገር ለማግኘት ማለት ነው። ግን እኔ እዚህ ጋር የጠላሁት ነገር ቢኖር ማለት ነው አለባበሷን ብቻ ነው። ሌላው ማሻላህ መብሩክ ብያለሁ። መልካም ያማረ የሰመረ የትዳር ዘመን ያደርግላችሁ። በሀላል ከሆነ አህለል ወሰህለን በ like ተቀብለናል ተውፊቅ ማለት ነው። እንወድሃለን፣ እናከብርሃለን። በተለይ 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 እኔ ሳላመሰግን የማላልፈው አህመድ ወሎ ዩቲዩብ፣ ማሚ ዩቲዩብ፣ አንተ ተውፊቅ፣ ልጅ ተውፊቅ ማለት ነው። ሶስታችሁን በወሎ ላይ እንትና ሜሪ ነው ማነው ስሟ? ሮማ ሮሚ ምንም ሳላመሰግን የማላልፍባችሁ እናንተ የኢትዮጵያ ተምሳሌት፣ ዩቲዩብ ምን እንደሆነ የተረዳሁበት፣ ዩቲዩብ ምን አይነት ጥቅም እንዳለው ያወቅኩት በአሁን ሰዓት ላይ ነበረና ብቻ አልሐምዱሊላህ ረቢል ዓለሚን። እስኪ ቀጥሉ፣ እነሱን እንስማ።
የሆነ በእጅ እስከምትገባ ድረስ ቆንጆ ነው። በቃ በስ ያንቺን ማን ሰራው እላታለሁ። ግን በዚህ አጋጣሚ ምንም የለም። ወደፊት ታስተካክላለች፣ ትለምዳለች።
በኋላ የምናወራበት ይሆናል ይህን ጉዳይ ነው።
አመረርሽ ታይ እየቀለድኩ ነው።
ኧረ
ስለዚህ በአጭሩ የማሪና ጸባይ ደስ የሚል ጸባይ አላት። እኔም የምወድላት ግን አኩራፊ ናት። አኩራፊነቷ ቶሎ ተረክ የምትለው ነገር አላት። ትንሽ ስህተት ካገኘች አይ ቢሆንም የእሷ ይብሳል።
የሴቶች ጸባይ እኮ ነው።
በእርግጥ ብዙ ሴቶች ሊያኮርፉ ይችላሉ። አሁን እዚህ
ማራኒያ ማለት ሴቶች እንደ ሴት ልጅ ታጋሽ የለም፣ እንደ ሴት ልጅ ሶብረኛ የለም። ባሏ ሲያጠፋ ይቅርታ የምትቀበል ሴት ልጅ ናት። ወንድ እንደውም ይቅርታ አይቀበልም ከሉሊ ምናምን ይላል ማለት ነው። የሴቶች ባህሪ ነው። አትበይ ውዷ።
እንዲህ በቃ
እናወራለን በኋላ።
ማኩረፍ ነው የምትሄደው።
አላኮረፍኩኝም።
ስለዚህ ምን ልበላቸው ሌላ በቃ መውጣት ባይኖርበትም ወጣ።
አወጣሁ።
አሁንማ ወጣ በቃ።
ስለዚህ ምን ማለት ትፈልጊያለሽ አሁን?
ምን ማለት መቼ እንደሚገባ እስኪ እነሱ
አንቺ ጋር ማ ብያለሁ።
አላገባሽም አለኝ።
የሆነ መስተካከል ያለባቸው ነገሮች አሉ። ትዳር ቀልድ አይደለም፣ ታውቁታላችሁ። አንዳንድ ነገሮችን ማስተካከል ያለብን ይኖራሉ። እነሱን ነገር አስተካክለን እኔ ዘላለማዊ ባረጋት ከራሴ ስር በጣም ደስ ይለኛል። ግን ያው ስሙ እንደነገርኳችሁ የምናስተካክላቸው ነገሮች አሉ። እነሱን እንትን ካልን በኋላ ወደ ትዳር የምንገባ ይሆናል። ባይሆን ተመልካቾች ደግሳችሁ እንድድሩ።
አለማማ ዝናሽ መግማት መግማማት አለ እዚህ ጋር ገና ወደፊት ነው ሰርጋቸው። ችግር የለውም አርቲስቶች ወስዳች ነው ቶፍቅዬ። ለማንኛውም ያማረ የሰመረ ትዳር ያደርግልህ፣ ሞቅ ደመቅ ያለ ትዳር ያደርግልህ። እዚህ ላይ እሰናበታችኋለሁ። የነሱ ንግግር እዚህ ላይ ይበቃል። ከእንግዲህ በኋላ እስኪ እኔ ልጨርስላችሁ ማለት ነው ውድ ቤተሰቦቼና እስኪ በቶፊቅ አስተያየት እንዴት ነው ያኔ እስከ ዛሬ ግን ማሻላ ተባረካላህ አንድም ቀን ሚዲያ ላይ አይተናት አናውቅም ማለት ነው። አለኩል ያህል የህይወት ታሪካችሁን ወይም ደግሞ የህይወት ተሞክሯችሁን ወይም ደግሞ የራሳችሁን ማንነት ደግሞ ተካሜራ ጀርባ እንደዚህ ማቆየት በጣም ጥሩ ነው። እኔ ከዩቲዩበሮች ማንነታቸውን ሚዲያ ላይ በቃ ስለማንም ምንም የማያወጣ ብሬክስ አበሻዊ በቃ የብሬክስ አበሻዊ አድናቂ ነኝ። ለትንሹም ለትልቁም ሚዲያ ላይ አይመጣም፣ ስልት አለው ያመጣጡ ያገባቡ ማለት ነው። እና በተረፈ ተውፊቅም እስከ ዛሬ 3 አመት ቆይተክ እንደዚህ በፍቅር መገናኘታችሁ በጣም ደስ ይላል። ሲቀጥል ፍቅር ደግሞ መስዋዕት ያስከፍላል። ልትሞትም ልትደበደብም ብዙ ነገር ያሳልፋል ማለት ነው። ልትጠላ ትችላለህ በቤተሰብ ብዙ ነገር ያለው ፍቅር ማለት ነው። እና ለፍቅር ብትሞትም ብትኖርም ጥሩ ነው። እስኪ ትንሽ መጨረሻ ላይ